ተመልካቾቻችን ተመልሰናል። እየተከታተላችሁት ያላችሁት አርሂቡ መዝናኛ ልዩ ፕሮግራማችንን ነው። አብራችሁን ስላላችሁ አብራችሁን ስለምትቆዩም በእጅጉ እናመሰግናችኋለን። ቀጣይ ፕሮግራማችን አርሂቡ ጨዋታ ፕሮግራማችን ነው። እንግዲህ በአርሂቡ ጨዋታ ፕሮግራማችን ጓደኛማቾች እንደዚሁም ደግሞ ከመስጂድ ከመድረሳ ከተለያየ ቦታ ቤተሰብም ሁሉ መጥቶ አስተማሪና አዝናኝ የሆኑ ጥያቄዎችን እየመለሳችሁ ተወዳዳሪዎች ናችሁ ደግሞ ዳጎስ ያለ ሽልማት እጅግ በጣም የሚያስደስትና የህይወት ዘመን ጥያቄያችሁም የአንዳንዶቻችን ሊሆን ይችላል ብለን ያሰብነውን እያለን እስከ ዛሬ ስናጓጓችሁና suspense አድርገናችሁ ስንቆይ እንደነበረ ይታወሳል። ዛሬ ግን እነሆ surprise ን ወደ እናንተ ይዘን መጥተናል። ይህንን ልዩ እድልም ትጠቀሙበት ዘንድ ከወዲሁ እናሳስባለን። በአርሂቡ ጨዋታ ፕሮግራማችን መጥታችሁ የተለያዩ ጥያቄዎችን አስተማሪ የሆኑ ጥያቄዎችን መልሳችሁ እውቀቶችን ገብይታችሁ ተዝናንታችሁ ቤተሰባዊ ፍቅርም እዚሁ መስርታችሁ ከዛ ወደ መዲናና መካ ልንወስዳችሁ ነው። ሳይ ትራቭል ኤጀንሲ ወይም ደግሞ የሳይ የጉዞ ወኪል ሁልጊዜም ረመዳን ላይ እና እንደዚሁም ደግሞ መውሊድ ላይ ታላቅ ሽልማት አዘጋጅቶላችኋል። ነፃ የኡምራ ፓኬጅ ማለት ነው። ስለዚህ እዚህ ፕሮግራም ላይ መታችሁ እንድትሳተፉ ከወዲሁ ለእናንተ ብስራቱን እነግራችኋለን። ሳይ ትራቭል ኤጀንሲ ወይም ደግሞ ሳይ የጉዞ ወኪል ቪዛ፣ የአየር ትኬት፣ ምቹ ትራንስፖርት፣ የኢህራም ልብስ፣ ምቹ ቅንጡ የሆኑ ማደሪያ ቦታዎች ከታላላቅ መሻይኾች ጋር ታሪካዊ ቦታዎቻችንን በዛው ጎብኝተን እንመለሳለን እያለን ነው። ሳይ የጉዞ ወኪልን ከልብ አድርገን እናመሰግናለን። ኑ ተወዳደሩ፣ ተጠየቁ፣ አሸንፉ፣ ጉዟችሁን ወደ ታላቁ መካና መዲና አድርጉ እንላችኋለን። አርሂቡ ጨዋታ እየጠበቀ ነው። ወደዛው እንሸጋገራለን። አብራችን ቆዩ።
ልዩ የኡምራ ጥቅል ከነሐሴ 26 እስከ መስከረም 1 ከሳይ የጉዞ ወኪል። ኑ የነቢዩን ሰለላሁ ዐለይሂ ወሰለም የዊላዳ ሌይል በመዲና አብረን እናሳልፍ። ቪዛ፣ ትኬት፣ ምቹ ትራንስፖርትና የኢህራም ልብስን አካቶ ለሁለቱም ሐረሞች እጅጉን ቅርብ በሆነ ባለኮከብ ሆቴል ከዶክተር ሼኽ አቡበከር ሱለይማንና ከሼኽ ፈቲሕ አብዱራህማን ጋር በመሆን በቂ የሆነ የቅድመ ኡምራ ስልጠናና የኡምራ ስነ ስርዓትን በትክክል ማስደረጋችን ልዩ ያደርገናል። በርካታ ታሪካዊ ቦታዎችን ከልዩ ገለጻ ጋር ይጎበኛሉ። ከኡምራችንም ለየት ያለ surprise ይጠብቁ። ፈጥነው ይመዝገቡ። አድራሻ ቦሌ ጌቱ ኮሜርሻል ፊት ለፊት ወይም በ0913 89 1888 ይደውሉ። ሳይ የጉዞ ወኪል።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወዳችሁን የተከበራችሁ የሱና ቲቪ የአርሂቡ መዝናኛ እንዲሁም የአርሂቡ ጨዋታ ተከታታዮቻችን፣ እነሆ ዛሬም እንደተለመደው ፕሮግራማችን ጀምሯል። ዛሬም እንግዲህ አዳዲስ እንግዶች አሉን ማለት ነው። ኢንሻአላህ ከነሱ ጋር ለየት ያለ ቆይታ እናደርጋለን። እናንተም እንግዲህ እዚህ ፕሮግራም ላይ መሳተፍ ትችላላችሁ። ከታች ባስቀመጥነው ስልክ ቁጥር C ብላችሁ ሙሉ ስማችሁን ከላካችሁልን ኢንሻአላህ እኛ ደውለን እንጋብዛችኋለን። በነገራችን ላይ በዚህ ፕሮግራማችን በ6 ወር እንግዲህ አንድ ጊዜ ዳጎስ ያለ ሽልማት ይኖረናል። ሽልማቱንም እንግዲህ የምንሰጠው ከተወዳዳሪዎች መካከል ከፍተኛ ውጤት እያመጣ እያመጣ መጨረሻ ላይ ለሚደርሰው ተወዳዳሪ ነው ማለት ነው። ይህንን ከፍተኛ የሆነ ሽልማት ወይንም surprise እንበለው እናንተ ማግኘት ትችላላችሁ። ስለዚህ በዚህ ስልክ ቁጥር ደውላችሁ ተመዝገቡ። ኢንሻአላህ እኛ እንደውላችኋለን። እንግዲህ እስከ መጨረሻው ድረስ ፕሮግራማችን እንድትከታተሉ እንጋብዛለን። መልካም ጊዜ። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መርሐባ። እሺ፣ ያው ሁለት ዙር አለው ፕሮግራማችን። የመጀመሪያው ዙር ሶስት ሶስት ጥያቄ ይኖረናል ማለት ነው። ያው ቀላል ቀላል ጥያቄዎች ናቸው። ኢንሻአላህ የሚከብዷችሁ አይመስለኝም። ሁለተኛው ዙር ላይ ደግሞ ትንሽ ጠጠር ሊል ይችላል። ያው የስልክ ጥያቄ ይኖረናል ማለት ነው። መልሱን ራሳችሁ መጻፍ ትችላላችሁ። ደውላችሁ ደግሞ መሻይኾችን ኡስታዞችን መጠየቅ ትችላላችሁ። ያው ዋና ዓላማችን ምን ያክል አላቃ አላቸው እንግዶቻችን ከመሻይኾች ጋር ከኡስታዞች ጋር የሚለውንም ጭምር ለማየት ስለሆነ ነው ማለት ነው። ኢንሻአላህ መጀመር እንችላለን። ከማን እንጀምር?
ከኔ።
እሺ በቃ በፍቃደኝነት ከእስማኤል እንጀምራለን ማለት ነው። እሺ እስማኤል፣ ከ1 እስከ 4 እስኪ አንድ ጥያቄ አንድ ቁጥር ትጠራልኛለህ።
እሺ፣ አንድ ቁጥር።
አንድ ቁጥር፣ ማሻአላህ። እሺ ልጀምር ነው።
መርሐባ።
ጥያቄያችን እንዳጋጣሚ የደረሰህ ሸሪዓዊም የተወሰነ አለው እንዲሁም የአእምሮ ጥያቄም የተወሰነ አለው። በደንብ እንድትይዘው ብዬ ነው። መርሐባ። 27 ቀናት ያሉት ወር የትኛው ነው በኢትዮጵያ ካላንደር?
በኢትዮጵያ calendar
27 ቀናት ያሉት ከአቅሙ በላይ ከሆነ ታግዙታላችሁ በኋላ ላይ።
27
ቀን ያለው ወር የትኛው ወር ነው?
የለም።
ማሻአላህ የለም የለም ግን አይደለም። እኔ ራሱ ልሄድ ነበር ባንተ ምላሽ።
የኢትዮጵያ አቆጣጠር በእኛ calendar ሙሉ 30 ነው ሙሉ የሚዘጋው።
አዎ። ስለዚህ
የጨረቃና እንደ አውሮፓውያን አቆጣጠር እነዛ ናቸው የሚጎሉት የሚቀንሱት።
ስለዚህ የኢትዮጵያው ምንድን ነው ማለት ነው? 27 ቀን
የለም።
የለም፣ ወይንም ደግሞ በጣም ደርሰበታል። እስኪ ታግዙታላችሁ።
ጳጉሜ ናት ያለችው።
መርሐባ 27 ቀን ሁሉም ወር አለው። መስከረም አለው፣ ጥቅምት አለው፣ ህዳር አለው። እሺ መርሐባ። ለዛ ነው መጀመሪያ ላይ ትንሽ ፈተን ያደርጋል ምናምን ያልኩት። እሺ ሁለተኛ ጥያቄያችን የረሱላችን ዓለይሂ ሰላቱ ወሰላም የአጎት ልጅ ነው። የአጎታቸው ልጅ ነው። ሁለት እጆቹን በአንድ ጦርነት ላይ አጥቷል እና ያው ያጎታቸው ልጅ ሆኖ በጦርነት ሁለት እጆቹን በአንድ ጦርነት ያጣ አንድ ሱሐቢይ ነው ያለው። ይሄ ሱሐቢይ ስሙ ማን ይባላል? ማሻአላህ መርሐባ። እሺ የሚያግዘው የለም?
ጃዕፈር ኢብኑ አቢ ጣሊብ።
ማሻአላህ ጃዕፈር ነው። ያው ጃዕፈር አንድ ጦርነት ላይ ሁለቱንም እጆቹን አጥቷል። በዛ ጦርነት ሸሂድ ሆኗል ማለት ነው። እሺ የሶስተኛው ጥያቄ ደግሞ በጣም ቀላል ጥያቄ ነው። መውሊድን በሀገራችን ውስጥ ማለት ነው፣ መውሊድን ለመጀመሪያ ጊዜ በብሔራዊ ደረጃ የጀመሩት ማን ይባላሉ?
በዓለም ነው?
በኢትዮጵያ በሀገራችን።
ንጉስ
ጀማ ንጉስ ማለት ነው። ትክክል ነው። እሳቸው ናቸው የጀመሩት። ያው ከዚያ በፊት በብሔራዊ ደረጃ ባይሆንም አንዳንድ መሻይኾች ነበራቸው የመውሊድ፣ እንዲህ አዲስ አይደለም። እሳቸው ያስጀመሩት ስንል ብሔራዊ ነው ማለት የሚፈለግበት እንጂ ከዚያ በፊት አንዳንድ መሻይኾች ያው በየቤታቸው በየሐሪማቸው መውሊድ ያወጡ ነበር ማለት ነው። እንደው ነሺዳ እንደምትል ሰምቼ ነበር። እንደውም ብዙ ቀንም ሳላይ አልቀርም። እንደው ከጋበዝከን።
እሺ በኋላ እናድርገው።
በኋላ እናድርገው። መርሐባ። ያው አንረሳም፣ እኔም እነሱም አይረሱም። እሺ መርሐባ። ወደ ወንድማችን ወደ ሙባረክ እንሂድ። ሙባረክ።
መርሐባ። ሙባረክ ጀማል እባላለሁ።
መርሐባ። እሺ ምን ሙያ ላይ ነው ያለው ጀማል? ሙባረክ ጀማል።
ጣውላ ስራ።
የግል
የግል ስራ ነው።
መርሐባ። ያው ተመልካቾች እንግዲህ ያናግሩ ማለት ነው። መርሐባ። እሺ ቁጥር ጥራልኝ ከ1 እስከ 4። አንድ ቁጥር ስንት ነበር እስማኤል የጠራህልኝ? አንድ ነው። ስለዚህ የሚቀረን 2፣ 3፣ 4 ናቸው።
3።
መርሐባ። እሺ መርሐባ። እሺ በጣም ያው ጠጠር ያለ ነው አንተ ደግሞ እንደው ዝም ብዬ ሳስበው። እሺ በጣም ትልቅ አህጉር የሚባለው ከአህጉሮች መካከል በስፋት ማለት ነው፣ በቦታ ስፋት ትልቁ አህጉር ማን ይባላል?
እስያ።
ማሻአላህ እስያ በጣም ትልቅ አህጉር ነው ማለት ነው። በትክክል ተመልሷል። ሁለተኛ ጥያቄ ደግሞ ልክ እንዲህ ከመሻይኾች ጋር የሚገናኝ ጥያቄ ነው። ሰይዱል ባእ በመባል የሚታወቁ፣ ያው አንተ እንደው ይሄን ያልኩበት በኋላ እናገራለሁ በግል ስለማውቀው የማውቀው ነገር ስላለኝ ነው። ሰይዱል ባእ በመባል የሚታወቁ ከ500 በላይ ኪታቦችን የጻፉ፣ ሀገራችን ላይ ትልቅ ውለታ የዋሉ፣ ወሎ ኮምቦልቻ ዙሪያ የሚገኙ ዓሊም ዛሂድና ተቂይ ማን ይባላሉ? ስማቸውን ብቻ አይደለም የምትነግረኝ አንተ ጋር ስለደረሰ ማለት ነው። ይበልጥ ቅርብ ስለሆንክ ብዬ ነው።
ሰይዱል ባእ ማለት ሼክ ኡስታዙና ቡሽራ ይባላሉ። ቡሽራ ነው ስማቸው። ያው እንደሳቸው አይነት ትልቅ ሰው በዛ ስም ብቻ መጥራት ይከብዳል። ኡስታዙና ቡሽራ በመባል በደንብ ይታወቃሉ። ያው ገታ ይባላል ልዩ ቦታው እዚሁ ኮምቦልቻ ወጣ ብለህ ነው እና ገታ ይባላል። እሳቸው ትልቅ መሻይኽ ናቸው። እዚሁ ያሉ ለሀበሻ ትልቅ አስተዋጽኦ ያደረጉ ናቸው።
በጣም እንዳጋጣሚ ቁጥሩን አጠራርህ እንደ ቆንጆ አጠራር ነው የጠራውና፣ እሺ ሶስተኛ ጥያቄያችን ከሴት መጀመሪያ እስልምናን የተቀበሉ ሶሐባዎች አሉ ከሌሎች ሶሐባዎች ቀድመውና መጀመሪያ እስልምናን የተቀበለች ሴት ማነች?
ኸዲጃ።
እናታችን ኸዲጃ።
እናታችን ኸዲጃ
እሳቸው ናቸው ማለት ነው። ስለዚህ ማሻአላህ በትክክል መልሰህልናል ማለት ነው። እንደው አንዳንድ ምናልባት ያው ስለ ገታ ስናወራ ቅድምም ጥያቄው ጋር ጠቅሼው ነበር፣ ከ500 በላይ ኪታቦችን ጽፈዋል ብያለሁና በዛውም ደግሞ የተለያዩ እንትኖች ይኖሯቸዋል ብዬ አስባለሁ።
የጻፏቸው ተወሱላቶች መንዙማዎች ይኖራሉና የምታስታውሰን የለም?
ማለት በጣም ብዙ እንትኖች ተወሱላቶችን ጽፈዋል። እሳቸው እንደ በኪታብም ደረጃ እንደ ተወሱላትም ደረጃ ደግሞ በጣም ብዙ ነው የጻፉት ያለው። ከነዛ መካከል إلهي ترى محل بنا عجل من نفسي وبفرج የሚል አለ። እሱ በጣም አስገራሚ የሆነ እንትናቸው ነው፣ ሙአለፍ ነው። እሱን የጻፉት አለ። ሌሎችም አሉ።
ማሻአላህ። ያው ብዙ ደግሞ እንዲህ መድሖቻቸው ላይ የአቂዳ እንትኖች በጣም በሰፊው ዳስሰዋል ሸኾቹ በጣም ሲጽፉ እንዲህ አላህ ፍጡራን እንደማይመስል ቦታ አቅጣጫ እንደማያካቡት የጠቀሱባቸው በጣም ብዙ ኪታቦች እንዳሉ ያው እንሰማለን ማለት ነው። መርሐባሽ። ቀጣይ ወንድማችን ስምህን ትነግረንና ኢንሻአላህ እንጀምራለን።
ሁሴን እባላለሁ።
ሁሴን ማሻአላህ። መርሐባሽ። ሁለት ቁጥሮች ናቸው የቀሩት ይመስለኛል። ስንት ሁለት ቁጥሮች እስማኤልና ሙባረክ የጠሯቸው አሉ። አራት ቁጥርና ሁለት ቁጥር ናቸው የሚቀሩት አይደለ?
ሁለት።
ሁለት። መርሐባሽ። እሺ ቅድም የጠየቅነው ጥያቄ ጋር ትንሽ ይመሳሰላል። ከወጣት እንግዲህ እስልምናን ከተቀበሉ ከመጀመሪያዎቹ ወጣቶች መካከል መጀመሪያ እስልምናን የተቀበለ ወጣት ማን ይባላል? መጀመሪያ እስልምናን የተቀበለው ወጣት አቡበክርም ያው ይጠቀሳሉ፣ ግን ከወጣቶች ሲባል ደግሞ የሚታወቁ አሉ። አቡበክርም መጀመሪያ እስልምናን ከተቀበሉ ሰዎች መካከል የሚቆጠሩ ናቸው። ከዛ ከወጣት ሲባል ግን የተለዩ የሚታወቁ አሉ። አንድ ሶሐቢ ትልቅ ሶሐቢ ናቸው። እሺ መርሐባ። የሚያግዙ የለም?
ቀድሞ ከሰለሙ ነው ወይስ?
ቀድሞ ከመጀመሪያ ቀድሞ ከሰለሙ ወጣቶች መካከል ኢማሙ አልይ ናቸው ማለት ነው። ከወጣቶች ከልጆች እሳቸው መጀመሪያ እስልምናን ተቀብለዋል። ያው ገና ህፃን ነበሩ።
ከወጣት ነው ከልጅ ታደሳች።
ያው ወጣት ሲባል ከስንት እስከ ስንት? ያው የዛኔ ደግሞ ትንሽ እነሱ ልጅም እንዳትላቸው የተወሰነ እኮ እድሜያቸው ገፋ ብሏል። ያው ምናልባት እንደዚህ ያን ያክል ከፍ ባይልም ልጅ ሲባል አሁን ከልጆች ምናምን ሲባል ህፃናቶችን ነው የምናስበው ብዬ ነው። ለምሳሌ 6 ዓመት፣ 7 ዓመት፣ 5 ዓመት እንዳናስብ ብዬ ነው ከወጣቶች። ከዛ ብዙ ጊዜም ደግሞ ሲነሳ ከወጣት ሲባል ያው እሳቸው ናቸው የሚጠሩት። ለምሳሌ እነ አቡበክር እንዳናነሳ እድሜያቸው ትልቅ ነው። እነ አቡበክር ሐታ ረሱላችን ዓለይሂ ሰላቱ ወሰላም 40 ዓመታቸው ነበር ያኔ። አቡበክርም ደግሞ እድሜያቸው ትንሽ ከፍ ያለ ነበርና ለዛ ነው ማለት ነው። መርሐባሽ። ቀጣይ ጥያቄ ደግሞ ትንሽ እንደ እስማኤል አይነት ጥያቄ ይመስለኛል፣ መጀመሪያ እንደጠየቅኩት አይነት ማለት ነው። እንግዲህ ስለ ቂጣ ልናወራ ነው። እሺ አንድ ቂጣ በ30 ደቂቃ ውስጥ ከተገለበጠ አንድ እንጀራ በስንት ደቂቃ ውስጥ ይገለበጣል? እናቶቻችን መቼም ሲጋግሩ እናውቃለን አይደል? ቂጣ ጋግረው እኮ ገልብጠው እንደገና ያው አሁን የዘመኑን አላውቅም እንግዲህ የድሮ እንደዛ ነበር።
እንጀራ አይገለበጥም።
መርሐባ። እሺ እንጀራ አይገለበጥም ማለት ነው። እሺ የመጨረሻ ሶስተኛ ጥያቄያችን ሀበሻ ላይ በጣም ከሚታወቁ እንደዚህ የመንዙማ ጽሁፎች ወይንም ደግሞ እንደዚህ መንዙማዎች መካከል በተለይ ረመዳን ላይ የሚዘወተር አለ። عليك ربنا بحسن الختام يا ربنا بحسن الختام። ይሄንን የጻፉት ጸሐፊ ማን ናቸው? ወይንም ትልቅ ሼክ ናቸው። ያው እንግዲህ ጸሐፊ ያልኳቸው ከመሸይኾች መካከል አንዱ ናቸው። በጣም ይታወቃሉ። እንዲህ መሸይኾቻችን ረመዳን ላይ በተለይ በየጊዜው ይባላል عليك ربنا። ከዚያም በተጨማሪ ደግሞ የተለያዩ ሐድራዎች ላይ እንደዚህ መሸይኾች ሲሆኑ ይህንን በጣም አዘውትረው ይሉታልና
ስማቸው አለ ግን ጠፋኝ።
ይዘዋል፣ ግን ለማውጣት አንዳንዴ እንደዚህ ያጋጥማል። ምልክት ብንሰጥህስ? ምናልባት ምልክት ብንሰጥህ ያው አሁን ላይ ሐሪማቸው እንደዚህ አይቀራበትም፣ ቅርአት ምናምን አቁሟል። እሳቸው በነበሩ ሰዓት ግን በጣም የሚገርም ብዙ ደረሶች ነበሯቸው፣ ያቀሩ ነበረ። ከዛ ደግሞ ከስማቸው በፊት ብዙ ጊዜ አባዬ ተብሎ
አባዬ ሽንኬ።
ማሻአላህ ያው ውስጥ ላይ መኖሩም በዚህ ነው ያወቅነው። እሺ አባዬ ሸንኬ ናቸው ማለት ነው። ያው ትክክል ነህ፣ አውቃቸዋል። አንዳንዴ ስም እንትን ስለማይመጣ ነው አፍ ላይ ማለት ነው። መርሐባ። እሺ ቀጣይ ወደ ወንድማችን እንሄዳለን። ያው አንድ ቁጥር ነው የቀረው። ስማችሁን ታስተዋውቁልንና ወደዚች ወደ መጨረሻው ጥያቄ እንሄዳለን ማለት ነው።
መርሐባ፣ ስሜ ኡስማን ይባላል።
በቃ ተማሪ ነህ። ስንት? 12። ያው እሱ ነው አሁን የሚያስፈራው ተማሪ ሲባል ትዝ የሚለን።
ጨርሻለሁ፣ አልሐምዱሊላህ።
ማሻአላህ ማሻአላህ።
ባህር ዳር ዩኒቨርሲቲ የአምስተኛ ዓመት industrial engineering ተምሬ ጨርሻለሁ።
ማሻአላህ።
አልሐምዱሊላህ።
በዚህ ዓመት?
ናም።
ያው ስራ ገና አልጀመራችሁም ማለት ነው። ያው አላህ ያገራዋል ኢንሻአላህ። አሁን እኮ ትዳርን በተመለከተ እንደው ተማሪው ገና ሳይመረቅ ነው የሚያገባው ምናምን ሲባል እያየንም ነው። በነገራችን ላይ እንዴት ነው? ገና ነው። እሺ መርሐባ። እሺ ያው ትዳሩንም አላህ ያግራው፣ ስራውን ብቻ አይደለም። መርሐባ። እሺ አሁን ወደ ጥያቄዎቻችን እንለፍ።
መርሐባ።
ወደ ሀበሻ ቅድምም አላነሳ ነው በእርግጥ ይሄን ጥያቄ፣ ወደ ሀበሻ የመጣች የረሱላችን ዓለይሂ ሰላቱ ወሰላም ልጅ አለችና ዑስማን ኢብኑ አፋን ደግሞ እሳቸውም ወደዚህ መጥተዋል ነበር። የእሳቸው ደግሞ ባለቤትም ነች። ስሟ ማን ይባላል?
ሩቅያ።
ማሻአላህ ሩቅያ እሷ ነች ማለት ነው። እንግዲህ ሀበሻን ያው በብዙ ነገር እንደው ለየት ያደርጋታል እና የረሱላችን ዓለይሂ ሰላቱ ወሰላም ልጅ እዚህ ድረስ መምጣት ማለት እነ ዑስማን እንግዲህ እዚህ ድረስ መምጣት ማለት በኢስላም ትልቅ ደረጃ ያላቸው ሱሐቢያዎች ናቸውና መርሐባ ልክ ነው፣ በትክክል ተመልሷል ማለት ነው። እሺ ያው ስለ መሸይኾች እያወራን ስለሆነ እሱ ጋር የሚገናኝ አንድ ጥያቄ ይኖረናል። ሀገራችን ላይ ያው ጦሪቃ ሲባል ይታወቃልና ቃዲርያ የሚባል ጦሪቃ አለ። ያው በጣም በስፋት ይታወቃል፣ ብዙ መሸይኾች ጋር ያለ ነውና ይህ ጦሪቃ ከማን የተያዘ ነው? እንግዲህ ስለ አባዬ ሾንኬ አንስተናል፣ ስለ ሸኾቹ ስለ ሰይዱል በአነሳን። እንደው እስኪ ደግሞ ይንቀልቀል።
መርሐባ ብስሚላህ። ያኒ ቃድርያ በዋናነት አሁን የሚጠቀሱት እነ ጀማሉ አኒ ይወሳሉ። ከነሱ በፊት ደግሞ ንጉሶች ያለ ሲልሲላው የመጣው የሚሉት ከፈቂህ ሐሽም ሀረር ነው የሚሉት አነሳሱ ወደ ሀበሻ ሲገባ።
ከዚያ ደግሞ የምጠቅስልኝ እንዳልከው ብዙም ሌሎችም በጣም ብዙ መሻይኾች አሉ ቀድሪ ጦሪቃ ያላቸው፣ ቀድሪያ ጦሪቃ ያላቸው። ግን መጀመሪያ አላ ለምሳሌ የሪፋዕያ ጦሪቃ ሲባል ሼክ አህመድ ሪፋዒ ይታወቃሉ። አብዱልቃድር ጀይላኒ መርሐባ። ያው ግማሹን መልስ አላገዝኩም። እሺ ትክክል ነህ። ያው ስጠቃቅስልን ደግሞ ጥሩ እየጠቀስክልን ነበርና እስኪ እንደው የተወሰነ።
መርሐባ። እሺ ያኒ ቃድርያ ጦሪቃ የመጣው የሚሉት ከውጭ ነው፣ ከመካ ነው የመጡት የሚሉት እና ወደ ሀበሻ ይዞት የመጡት ፈቂህ ሐሽም ሐረሪ ናቸው ይላሉ። ከዛ እሳቸው ከደረሶቻቸው መካከል አሕመድ ብኑ ሳልሕ የሚባሉ ደረሳ ነበራቸው። ወደ እሳቸው ደግሞ ወደ ፈቂህ ዙበይር ጓጉሮች፣ ከዛ ከእሳቸው ደግሞ ንጉሶች ጀማ ንጉስ እያለ ከጀማ ንጉስ ደግሞ አንተ ጌትዬ ሰይድ የሚባሉት ወይም ደግሞ የፈቂህ ዙበይር ልጅ የሆኑት፣ ከሳቸው ደግሞ ጀማሉ አኒ፣ ጀማሉ አኒ ደግሞ ዳንዩል አወል አሉ። ዳንዩል አወል፣ ዳንዩል ሳኒ እያለ አብዛኛው አበሻ ላይ የሚገኘው ቃድርያ ጦሪቃ መስመሩን የዘረጉት ዳንዩል አወልና ዳንዩል ሳኒ ናቸው ይባላል። ወላሁ አዕለም።
ማሻአላህ። ይሄ እንግዲህ የጠቀስካቸው መሻይኾች እንደው ያው ብዙ ተመልካቾች ስለሚያዩት ብዬ ነው እንዲህ በእኛም አፍ ለመጥቀስ የሚከብዱ በጣም ትላልቅ መሻይኾች ናቸው። ቅድምም ጠቅሰናል እና አባዬ ሾንኬ እነ ሰይዱል ባ በጣም ትላልቅ እና ለሀበሻ እስልምና በፊት ደግሞ የነበረው ሁኔታ ይታወቃል። አጼዎቹ ወይንም በፊት የነበሩት አመራሮች እንግዲህ የሙስሊም ሱልጣኔቶች ከወደቁ በኋላ በተለይ ያለው ነገር በጣም ይታወቃል እና ይህን ሁላ challenge ተቋቁመው አልፈው ኢስላምን እዚህ ያደረሱት እነሱ ናቸው እና ሲያመጡትም ደግሞ እንዲህ ዝም ብሎ ማንም ከመንደር ምናምን የተነሳ አይደለም። በጣም ጠንካራ ማስረጃ ያለው ነው። ያ አባዬ ሾንኬስ ምንድን ነበር ጦሪቃቸው? ምናልባት ካወቃችሁ። ቃድርያ ናቸው። ሸኾቹ ሰይዱል ባ ስለዚህ ብዙውን ይዘዋል።
ቃድርያ። ብዙን ይዘዋል።
እነ በርዘንጅም እኮ የመጣው
በገታ ሼኽ በኩል ነው።
በሳቸው በኩል ነው። አሁን በርዘንጅ በየመውሊዱ የሚቀራው ማለት ነው። ስለዚህ ያው ኢትዮጵያ ላይ የትኛውም መሻይኽ በአቂዳም የራሱ የሆነ ጦሪቃ መንገድ አላቸው። ወይ አሽዓሪ ናቸው አብዛኞቹ፣ አሽዓሪ እና ማቱሪዲያዎች አሉ። በዚህ ደግሞ በተሰውፉ ረገድ ደግሞ የራሱ መንገድ አለው። ቀድርያ አሉ፣ ሪፋዕያ አልፎ አልፎ እንደዚህ ማለት ነውና ራሱን ወደ መሻይኾች የሚያስጠጋ ማንኛውም ሰው ምን እምነት መያዝ እንዳለበት በቀላሉ ያውቃል ማለት ነው። እንዲህ ቀልድ አይደለም። ያው መስመራችን አልሐምዱሊላህ መሻይኾች ብዙ አሳምረውት መጥተዋል። መርሐባ። እንግዲህ የመጨረሻ ጥያቄያችን የሚሆነው ቅድም አህጉር ጠይቀን ነበረ። በጣም በስፋት ትልቁ አህጉር ማን ነው? አሁን ደግሞ ወደ ሀገር እንምጣና በስፋት ትልቁ ሀገር ማን ይባላል? ያው ኢትዮጵያ አይደለችም። እሺ፣ ኢትዮጵያ እንዳትጠቅስ። በስፋት በጣም ትልቅ ነች፣ ሰፊ ነች።
ቻይና ወይ ራሽያ።
እሺ፣ ሩሲያ ሲል ሰምተህ ነው ወይ ራሽያ ያልከው ወይንስ እንዴት ነው? አልሰማሁም መሰለኝ። ወደዚህ ነው የተናገረው፣ ወደ እኔ መሰለኝ። መርሐባ።
አውስትራሊያ የሚል ነው የሰማሁት።
እና አውስትራሊያ እንዴት ነው ትቀይራለህ? ሀሳብ
ያለ መሰለኝ።
ራሽያ።
ራሽያ።
መርሐባ፣ ራሽያ ነች ማለት ነው። በስፋት በጣም ሰፊ ትልቅ ሀገር ነች። ያው ድሮም እንደዛ ይባላል። አንዳንድ አሁን የህዝብ ብዛት ምናምን ቢሆን እየተቀያየረ ነው አሁን ላይ። ይሄ ግን እንግዲህ ሰፊ ያው መሬት ነው። መርሐባ፣ በትክክል ተመልሷል ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ያው እንዲህ እንዲህ እያል ደግሞ ተመልካቾቻችን እንግዶቻችንም ዛሬ በደንብ ብዙ ነገር እያጫወቱን እኛም እየተጨዋወትን እየተጠያየቅን እዚህ ደርሰናል። ኢንሻአላህ አሁን ሁለተኛ ዙር ወይንም ጠጠር ያለው ጥያቄያችን የስልክ ጥያቄያችን ይቀጥላል ማለት ነው። ያው እስካሁንም አብራችሁን ነበራችሁ፣ ወደፊትም እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ያው መልካም ጊዜ። እንግዲህ ከአፍታ ቆይታ በኋላ ተመልሰናል ማለት ነው። የመጀመሪያ ዙር ላይ ጥሩ ፉክክር ነበረ ተወዳዳሪዎቻችን ያሳዩን። አሁን ደግሞ ሁለተኛው ዙራችን ጠጠር ያለ ጥያቄ የምንጠይቅበትና እነሱም መሸይኾች ጋር ወይም ኡስታዞች ጋር በራሳቸውም ካወቁት መመለስ ይችላሉ፣ ደውለውም እንዲሁ መልሱን መጠየቅ ይችላሉ ማለት ነው። የሚደውሉበት ፕሮግራም ላይ ደርሰናል። ዝግጁ ናችሁ አይደል? ጥያቄውን ላንሳ።
ዝግጁ ነው።
መርሐባ። እሺ፣ እንግዲህ በቁርአን ታሪካቸው ከተወሱ ሰዎች መካከል የሚጠቀሱ አሉና ረዥም እንቅልፍን በመተኛት ይታወቃሉ። የአስሐቡል ከህፎች ማለት ነው። በደንብ ታሪካቸው ይታወቃል። እንዲሁም የእሳቸው ስም ሲነሳ ደግሞ አንዲት ውሻም እንዲሁ አብራ ታሪኳ ይነሳል ይጠቀሳል። እና ረዥም ዓመት ነው፣ 300 በላይ 309 ከዚያ እንደዛ አካባቢ ዓመት እንግዲህ ዋሻ ውስጥ ተኝተዋል ማለት ነው። እና የምንፈልገው ምንድነው ከነዚህ ሰዎች መካከል ቢያንስ የአራቱን ስም ትነግሩኛላችሁ ማለት ነው። ቢያንስ የአራቱን ስም፣ የሁሉንም ብንል ጊዜ ስለማይበቃን ነው የአራቱን ብለን የቆረጥነው ማለት ነው። ስለዚህ ከዚህ ሰዓት ጀምሮ መልሱን መመለስና ደውሎ መጠየቅ ይቻላል። መወያየት እዚህ ላይ አይቻልም። ያው ቅድም አለፈ ውይይቱ። እና ደግሞ ስያሜ ሲነሳ እንደ ግሪክ የሚጠሩት አለ፣ እንደ እንግሊዘኛ ምናምን፣ ያው አረብያ ስያሜያቸው ነው የምንፈልገው። ረጅም ዓመት በዋሻ ውስጥ በእንቅልፍ ያሳለፉ፣ ያው ቦታቸው አሁንም ድረስ ይታወቃል። በነገራችን ላይ አስሐቡል ከህፎች አሉና ከነሱ ሰዎች መካከል የአራቱን ስም ነው የምንፈልገው ማለት ነው።
እንግዲህ ያው ሰዓታችንን ጨርሰናል። ያው ተስፋ አደርጋለሁ ጥያቄው ትንሽ ይጠጥራል። ምክንያቱም በተደጋጋሚ የሚነሳ ጥያቄ አይደለም። ስማቸውም ደግሞ ብዙ ጊዜ በዕለት ተዕለት የሚጠቀስ አይደለም። ለሆነ ሀጃ የሆነ ጊዜ ላይ የሚወሳ ስለሆነ ምናልባት አብዛኞቻችን ወይ ኪታብ ካልታየ በስተቀር ብዙ ሰው ይሐፍዘዋል ብዬ አልገምትም። ለማንኛውም እስኪ ከቅድም ከእስማኤል ነው የጀመርነው አይደለም? አሁን ደግሞ እስኪ ከኡስማን እንጀምርና እስኪ ዑስማን መጀመር ትችላለህ።
መርሐባ ቢስሚላህ። ያው እዚህ ጋር ስንናገር ምናልባት በትክክለኛ የነገሩን ላንጽፍ እንችላለን፣ ያው በስልክ ስለሆነ። ግን ምን የሚለው ሳዘሙኒስ፣ ሮሻ ዘሙኒስ፣ ደዋነሙኒስ፣ ደዋነሞኒስ፣ አምሊኻ እና ሙክሰለሚ።
እሺ፣ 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 ማን?
ሙክሰለሚ።
እሺ፣ እኔ በኋላ ትክክሉን እነግራችኋለሁ።
መርሐባ። እሺ፣
እሺ፣ መርሐባ። ቀጣይ እስኪ ወንድማችን። እሺ፣ እስኪ ደግሞ አሁን እንስማ።
መርሐባ። ያው ከአሁን በፊት እየተለመዱ ስላላይደሉ ያው እነ ኡስታዝ እንደነገሩ ላንጽፈው እንችላለን።
እሺ፣ ምንም ችግር የለም።
የኛ ስህተት ነው የሚሆነው ማለት ነው።
መርሐባ። እሺ፣
መርሐባ። አንደኛ ሻዘሙኒስ፣ አምሊኻ፣ ደዋ ነዋኒስ፣ ሙክተለሚን፣ ከሽፈጢጥ።
እሺ፣ ሙክታር ነው ያልከኝ?
ሙክተለሚስ።
እሺ፣ ከዛ?
ሙክተለሚን ከዛ ከሽፈጢጥ።
እሺ፣ መርሐባ። ቀጣይ እስኪ ወደ ሙባረክ።
መርሐባ። ማክሲሚሊያን፣ ጃምፕሊቹዝ፣ ዲዮን፣ ጆን።
እሺ፣ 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 የመጨረሻው አትሰማም።
ጆን።
ጆን። እሺ፣ መርሐባ። ወደ እስማኤል ደግሞ እንሂድ እስኪ።
እሺ፣ እኔ ስጽፈውም አልገባኝም።
ስትናገር
እንግሊዘኛም ማለት ነው።
እሺ፣ መርሐባ።
አንቶኒዮስ፣ መርጡኑን፣ ሳዘሙኑን፣ የዩኑስ፣ ሳዙመኑ፣
አንቶኒዮስ፣ እሺ፣ ሳማን ሳማን እሺ እሺ እሺ፣ እሺ፣
የዩኑስ፣ ዱናሙስ፣ ሳሊኖስ።
እሺ፣ ሁለቱን መጨረሻዎቹን ንገረኝ።
ሳሊኖስ፣
ሳሊኖስ። እሺ፣
ዱናሙስ፣ ማክሲሚሊያኖስ።
እሺ፣ ኢንሻአላህ ከታች እናንተ ስትመልሱ ተመልካቾችም እኩል እንዲያዩት ማለት ነው። ከታች ስሙን ጽሁፉ ስለሚኖር እንግዲህ ተመልካቾች አብረው እየሳቁ ነው እኔ ጋር ማለት ነው። ያው ስሙ ስለሚያስቅ ነው። ብዙውን ጊዜ እንዲህ የተለመደ ስም አይደለም። ሰዎቹም እንዳልነው ደግሞ አረቦች አይደሉም እና ትንሽ ያስቸግራል። ለምሳሌ ለፈረንጀኛ ስም እንደሚያስቸግረው ማለት ነው። እሺ፣ እኔ መልሱን ልንገራችሁ። እሺ፣ በነገራችን ላይ አንዳንድ ከጠቀሳችኋቸው መካከል አረብኛ ያልሆነ አለ። ለምሳሌ ማክሲሚሊያኖስ ምናምን እሱ በሌላ ቋንቋ ሲጠቅሱ ትሰማለሁ። ለምሳሌ እንዲህ ሌላ ቋንቋ ማለት ነው። እና እኛ እኔውስ ግን እኛ ብዙውን ጊዜ ስማቸውን መሻይኾችም የሚጠቀሙበትን ስማቸውን ልንገራችሁ። አንደኛው እኔም ሳነብ እንዳልሳሳት ታስተካክሉኛላችሁ። መርጡሚስ አንዱ ማለት ነው። መርጡሚስ እስኪ check አድርጉ እናንተ። ከዛ አምሊኻ፣ አምሊኻ ኡስማን ብለኸኛል አይደል? አምሊኻ። ከዛ ኪሽ ፊጢጥ፣ ኪሽ ፊጢጥ። እሺ፣ ሌላው መክሰለሚን፣ መክሰለሚን፣ መክሰለሚን ነው ማክሲሚሊያኖስ ሲባል የምትሰሙት በሌላ ቋንቋ ማለት ነው። ከዛ ሻዘ ሙኒስ፣ ሻዘ ሙኒስ። ከዛ ደዋነዋስ አለ፣ ደዋነዋስ። ከዛ መጨረሻ ላይ የን ዩኒስ፣ የን ዩኒስ አለ ማለት ነው። ግን ጆን ያልከን?
ጆን።
ጆን አንተ ነው ያልከው?
ብያለሁ።
ከባድ ነው።
ሻዘሙኒስ የተባለው ሳዘሙኒስ ነው ያልኩት።
ሳዘሙኒስ ነው። Okay።
ዱናሙስ ያልኩት ዘምድ ነው።
ዱናሙስ እስኪ የሚቀራረብ ልፈልግልህ።
ዲዮን እኮ እንደዛ ነው። አጥሮ ነው።
ደዋነዋኒስ ነው አንተ አይደል?
አጥሮ ነው እንጂ።
እሺ፣ ለማንኛውም መርሐባ። እሺ፣ እስኪ ከእናንተ መካከል ተመልካቾች ምን ያክሎቻችሁ እንደጻፉት በትክክል እንደጻፋችሁት ለማሳየት ወደ ላይ ከፍ አድርጉልኝ። የካሜራ ይይላችሁ።
የምሊሃ ነው።
አዎ፣ ወደ ላይ ከፍ አድርጉልኝ። አዎ ይቻላል፣ ምንም ችግር የለም። ያ አላህ፣ በጣም እስማኤል የኔን ስም ሁላ ጽፏል። ካሊድ የሚል ስላየው ነው።
ተሰርዟል።
እና አስራ ምናምን ይሆናል ይመስለኛል አይደል?
ሁሉንም መጽሐፍ።
መርሐባ። የሙባረክም አሪፍ ነው። ከዛ አሪፍ ነው። በቃ እስኪ ያው ቆንጆ የእጅ ጽሁፍ አላችሁ። እሺ መርሐባ።
በእንግሊዝኛ ቢጽፍ
እንግዲህ አሁን ከመጀመሪያው ውጤት ጋር አብረው አንድ ላይ አድርገው ውጤቱን ያሳውቁናል። ከእናንተ መካከል ለማንበብ ነው የቸገረ።
አሉ ግን
እስኪ ከፍ አድርገው እስኪ ላመሳክረው ከኔ ጋር።
መርሐባ።
እሺ፣ የምሲሓ የሚል አለ። አምሊኻ ለማለት ነው።
የምሊሓ።
የምሊኻ ነው። የምሊሓ አንተ እሺ፣ መርጦኒ
አለ አልተናገርኩም።
መርጡሚስ የሚለውን ነው።
መርጦሚስ ነው።
እሺ፣ ከዛ ምንድን ነው የሚለው ሶስተኛው?
አይ ይሄ እንኳን እኔ ራሱ አልገባኝም።
አዎ እናርመዋለን፣ ችግር የለም። ሌሎቻችሁም እንደዚህ አይነት ካለ እናየዋለን። ማክሲሚሊያን ነው የሚለው ሶስቱ ነው መሰለኝ። አንተ በደንብ ይቀራረባል ያልከኝ።
ሶስቱ።
እሺ anyways ግን ወረቀቶቻችሁን ዳኞች ያዩታል ማለት ነው።
መርሐባ።
ከዛ ውጤት ይፋ እናደርጋለን። ከእናንተ መካከል ሁለት ሰው ለቀጣይ ውድድር ያልፋል ማለት ነው። እያለ እያለ ደግሞ 6 ወር ላይ ለሚኖረን ዳጎስ ያለ surprise ልበለው ለሱ የሚያልፍ ይሆናል ማለት ነው። እንግዲህ ዳኞች ውጤት ሰርተው እስኪያሳውቁን ድረስ አፍታ ቆይታ አድርገን እንመለስ። የተወዳችሁና የተከበራችሁ ተመልካቾቻችን እንግዲህ አሁን ውጤት የምናሳውቅበት ሰዓታችን ነው። ዳኞች ውጤት ሰጥተውናል። ሁለት እንግዶቻችን ያልፋሉ ማለት ነው። ሁለተኛ ላይ እንግዲህ የመለያ ጥያቄ እናደርጋለን። አንደኛ የወጣው ዑስማን ነው። ሁለተኛ ደግሞ ሙባረክና ሁሴን ናቸው ማለት ነው። ሁለቱን እንለያለን። እንግዲህ አብራችሁን ስለቆያችሁ በጣም እናመሰግናለን። ሌሎች ፕሮግራሞችም ቀሪ ፕሮግራሞች ይኖሩናል። ስለዚህ እስከ መጨረሻው አብራችሁን ቆዩ። እንግዲህ ከእናንተ መካከል ዑስማን አንደኛ ወጥቷል ማለት ነው። ከዚያ ደግሞ አሁን ሁለት ሰው እኩል ውጤት አምጥቷል። ስለዚህ የመለያ አንድ ጥያቄ ይኖረናል። የሚሆነው በሙባረክና በሁሴን መካከል ነው ማለት ነው። ስለዚህ ልክ መልሱን ስታውቁት ቀጥታ ቀድሞ አንድ ሰው ይመልስልኛል ማለት ነው። ወዲያውኑ መልሱን ንግር ነው የምታደርጉኝ። ከዛ ዳኞች ቀድሞ የመለሰውን አይተው ኢንሻአላህ ይለያሉ። ድንገት ደግሞ አሁንም እኩል ከመለሳችሁ ደግሞ ሌላ ጥያቄ ይኖረናል ማለት ነው። በደንብ ስሙኝ። ጥያቄው አንዴ ካመለጣችሁ እሺ። ከረሱላችን ዓለይሂ ሰላቱ ወሰላም የቅርብ ወዳጆች መካከል አንደኛው አቡበክር ናቸው። አቡበክር ደግሞ የመጀመሪያው ኸሊፋ ናቸው። ብዙ ነገር አለ ስለሳቸው ካወራን ማለት ነው። Suspense እያደረኳችሁ ነውና እና ብዙ ሰዎች የማያውቁት ወይንም የምንዘነጋው ነገር አለ። እሺ ዝግጁ ናቸው አይደል? ትክክለኛ ወይንም የቤተሰብ ስማቸው ማን ነው?
አብዱላህ ኢብኑ ዑስማን።
አብዱላህ ኢብኑ ዑስማንን አስተካክልልኝ። ልቀድሞ ትችላለህ፣ አስብ እስከዛ። እሺ አብዱላህ ልክ ነህ።
ሁሰይን።
እሺ በቃ ችግር የለውም። ምናልባት እስከ ሙሉን መጥቀስ ከቻልክ፣ ካልሆነ አብዱላህን ሙባረክ ይዟል። የለም። እሺ መርሐባ። እንግዲህ ከሁለቱ ቀድሞ የመለሰልን ሙባረክ ነው። የአቡበክር ትክክለኛ ስማቸው አብዱላህ ነው። በእርግጥም የቤተሰብ ስማቸውን ነው። አብዱላህ ቢለኝ በቃ አልቋል፣ ጨርሷል ማለት ነው። እና ኢብኑ ቁሐፋ ነው የአባታቸው ስም። ቁሐፋ ያው ኡስማን ከሚለው ጋር ይቀራረባል። አንዳንዴ ስትቸኩልና ቶሎ እንትን ለማለት ስትል በጣም የሚታወቅም ነገር ይረሳል። እኔ ስሜ ጠፍቶኛ ቃል የሆነ ሰዓት ላይ ማለት ነው። ስለዚህ አብዱላህ ኢብኑ ቁሐፋ ነው የሚባለው ማለት ነው። ስለዚህ የአባታቸው ስም ይሄ ነው። ሙባረክ በሁለተኛ ደረጅነት ያው ለቀጣይ ዙር አልፋችኋል ሁለታችሁ ማለት ነው። ስለነበረን ቆይታ እናመሰግናለን። ከዚያ በፊት ግን መልእክት ካላችሁ እስኪ ለተመልካቾች እድል እሰጣለሁ። ከአንደኛው ከኦስማን እንጀምር እስኪ። ኦስማን መልእክት ካለ።
መርሐባ ቢስሚላህ። እኔ ማስተላለፍ የምፈልገው በተለይ ወጣቱ ላይ አሁን ላይ ይሄ እስላም ይሄ ማለት ጥበብ የምትባለው ነገር የሙስሊሞች ናት። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። እና ሁላችንም ለዚህ ጥበብ ልንሰራ ይገባል። አብዛኛው ወጣቱ ሀገሩን፣ ታሪኩን፣ እምነቱን ስንት እንደተለፋበት ብዙም ኑሃው የለውም። ይሄን ነገር ደግሞ ተተኪው ትውልድ እኛ ስለሆን ወጣት ላይ ስለሆነ ሁሉም ኃላፊነት ያለው ሁላችንም የተማረውም በትምህርቱ ዘርፍ አዋቂም በዲኑ ዘርፍ ላይም ደግሞ እውቀትን የቀሰመ ሰው ዲኑን መርዳትና ማገዝ ይኖርበታል። በዚሁ አጋጣሚ እንደ አጠቃላይ እንደ ባህር ዳር ዩኒቨርሲቲ ላይ በነበርንበት ሰዓት አንድ ቻናል ተከፍቷል፣ ወይም ደግሞ Islamic Art የሚል group አለ። ሁልጊዜ ቅዳሜ ላይ የተለያዩ የሆኑ ፕሮግራሞችን ይዘጋጃል እዛ ላይ ማለት ነው። ዋናው ዓላማው የተዘጋጀበት ይሄን Islamic art ነው የሚለው፣ ጥበብን በኢስላምኛ በሚል ፕሮግራም ጥበብን እስልምና ላይ ያለውን ጥበብ ለማህበረሰቡ ለማሳየት እኛ ወጣቱን መንቃት እንዳለብን የሚያስረዳ ፕሮግራም ነው እና ይሄን ዓላማ ይዞ ነው የተነሳው። እና ሁላችንም ኢንሻአላህ ቴሌግራም ቻናላችን ላይ Islamic Art ብለን search ብናደርግ እናገኘዋለን። በዛው አንዳንድ እያልን ዲናችን ማገዝ እንችላለን፣ እስልምናን ማገልገል እንችላለን እላለሁኝ። ይህ ነው የምለው። አመሰግናለሁ።
ያው እኔ ማስተላለፍ የምፈልገው ያው ወንድማችን ኡስማን እንዳለው ያው ወጣቱ ላይ ነው። ወጣቱ ማህበረሰብ ያው በዲኑ ነቃ ሊል ይገባዋል። ማለት አሁን ወጣቱ አብዛኛው ያው social media ያው ጥሩ ከመሆኑ አንጻር ያው መጥፎ angle ኦችም አሉት። ያው ብዙ ወጣቶች አብዛኛውን ከ social media ዒልም እየወሰዱ ያው ወደ መጥፎ ቦታ የሚሄዱ አሉ። በእርግጥ ያው social media ላይ ብዙ ዒልሞችን ቢኖሩም ነገር ግን ያው ከመሻይኾቻችን ከኡስታዞቻችን ጎንበስ ብለን ብንቀራ የተመረጠ ስለሆነ፣ ስለዚህ ያው ጥሩ ጎን ቢኖረውም መጥፎ ጎን ስላለው፣ ስለዚህ ወጣት የሆነ ሰው ያው ከመሻይኾች ከኡስታዞች ያው በርከክ ብሎ ቢቀራ እና ዲኑን ያው በተማረው፣ ወንድማችን እንዳለው በተማረው ኃይል በቃ ለምሳሌ በጤና ከተማረ በጤና በኩል፣ ለምሳሌ በተማረው ኃይል በቃ በዛ በኩል ያው ዲኑን ቢያግዝ ብዬ ነው የማስበው እንደኔ ማለት ነው።
ማሻአላህ በጣም ትልቅ መልእክት ነው። መርሐባ። እስኪ ሙባረክ።
መርሐባ። ያው እኔ መናገር የምፈልገው ይሄ ዲነል ኢስላም የሚባለው ነገር በቀላል መንገድ እንዳልመጣ ነው። ማለት እጅግ በጣም ብዙ መስዋዕትነቶች የተከፈሉበት ነው። በጣም ብዙ መሻይኾች አልፈዋል፣ በዚህ ጉዳይ ሞተዋል፣ ታርደዋል እና በጣም ትልቅ መስዋዕትነት ተከፍሎበት የመጣ ነገር ነው። እና አሁን ብዙ ጊዜ እንደ ወንድማችን እንዳለው ዲነል ኢስላም እየተያዘ ያለው ከ social media ነው። እና social media እንዳለው ጥሩ ጎን እንዳለው ሁሉ መጥፎ ጎኑ በጣም ይበዛል ከጥሩ ጎኑ በላይ ማለት ነው። እና ማን ከማን መያዝ እንዳለብን ለይተን ወጣቱ ከማን ዲኑን ከማን መያዝ እንዳለበት መምረጥ አለበት፣ በደንብ ለይቶ ማወቅ አለበት ብዬ እላለሁኝ። መሻይኾች አሉ፣ ጥሩ ጥሩ የሆኑ መሻይኾች አሉ። ቅድም እንደጠቀስነው ነው ያለፈው ታሪካቸውንም ስናወሳ፣ ያለፈው ገጽታቸውን ስናወሳ ለዲነል ኢስላም የከፈሉት መስዋዕትነት እንደዚህ የሚባል አይደለም። በጣም ቀላል የሚባል አይደለም። በጣም ከባድ ነው። ለምሳሌ ከሼኽም አንስቶ ሼኽ አብዱላህ ብዙ መስዋዕትነቶችን ከፍለዋል። ልክ እንደዛ ሁሉ ከሳቸው በፊት የነበሩ መሻይኾችም ነበሩ። ምሳሌ ቅድም እንዳነሳ ነው ሼኾቹ ሼኽ ቡሽራ አልገቲ ከሼኾቹ ከሼኽ አብዱላህ በፊት ናቸው። ግን ተመሳሳይ የነበረ አቂዳ የነበራቸው ናቸው። የተለያዩ አይደሉም። መሻይኾቻችንን እንደዚህ ለየት አድርገው ለማቅረብ የሚሞክሩ ስላሉ ሼኽንና ሼኾቻችንን ሱፊያ መሻይኾቻችን እንደዚህ ለየት አድርገው የማቅረብ እንትን ስላለ ያንን ነገርም እንደ ወጣቱ መለየት እንዲችል ማለት በስም እየተለጠፈ ሌላ ነገር እየተደረገ ስለሆነ ማለት ነው። እና የድሮ መሻይኾቻችን የዛሬ 300 400 ዓመት 500 ዓመት ከዛም አልፎ 600 700 ዓመት የነበሩ መሻይኾቻችን እዛው ድረስ ነቢያችን ጋር የሚደርሱ ሲልሲላቸው እነዛ መሻይኾች ዲኑን በቀላል መንገድ አይደለም ያመጡልን። ከመንግስታቶች ጋር ጦርነት አድርገዋል። ብዙ ጦርነቶች ተደርገዋል። በአፄ ዮሐንስም አፄ ቴዎድሮስም ዘመን ብዙ ጦርነቶች ተደርገዋል እና ያ ሁሉ የተከፈለው ለመሻይኾቻችን ነው። መሻይኾቻችን ናቸው የከፈሉት ያን ሁሉ መስዋዕትነት የከፈሉት። ያ ሁላ የተከፈለውም ደግሞ ለዲነል ኢስላም ነው እና ሁሉም ወጣት ዲነል ኢስላምን በደንብ አጥብቆ መያዝ እንዳለበት ያስተምራል። ለዛም ነው የመሻይኾችን ያለፉ መሻይኾችን ታሪክ አጥኑ የሚባለው ለዛም ነውና ወጣቱ ነቃ ቢልና የመሻይኾቻችንን ፈለግ መንገዱን እየሄደ ቢጠይቅ ይቻላል። ምሳሌ አሁን እንዳልነው በገታ በዳና በአና እንደዚህ አይነት እስካሁን ያሉ መንገዶች አሉና እነዛ ቦታዎች ላይ ሄዶ ዒልም መያዝ ይችላል እና ወጣቱ ባይሸወድ እላለሁ።
መርሐባ፣ በጣም ትልቅ መልእክት ነው። ወዓለይኩም ሰላም ወረህመቱላህ። ተመልካቾቻችን በጣም ትኩረት ሊሰጡበት የሚገባ መልእክት ነው። ማሻአላህ። እስማኤል።
እሺ ብስሚላህ። ያው ብዙ የሚጨምረው ነገር የለም፣ ሁሉም ብለውታል። ያው ስለ ወጣት የምናወራው ወጣት ብቻ ሳይሆን አባት አያቶቻችን የማያስቸግሩን መሸይኾች ጋር ስለኖሩ፣ ብዙ የሀበሻን ዑለማ ስለሚያውቁ ሊሸወዱ ስለማይችሉና ወጣቱ ግን ይሄ ማህበራዊ ሚዲያን እያየ ዝም ብሎ ብዙ follow እና like ስላለው ብቻ ያንን እየያዘ ዲን የተበላሸ ነው ያለው፣ ሁሉም የተበላሸ ነው ያለው። ስለዚህ በቻልነው አቅም ዒልም የሚወሰደው ከዑለማ ብቻ እንደሆነ፣ እነሱም ደግሞ ምንም ሰው መጠየቅ አያስፈልግም፣ ማን እንደነበር ይታወቃል። ዲኑ በየት ነው የመጣው እንደሆነ ይታወቃል። ወላው አሁን የሚያበላሸው ከማን እንደቀራ ይታወቃል። ሼኹን የሚሳደበው ማን እንደሆነ ይታወቃል። ስለዚህ ይሄን አይቶ ሁሉም ወጣት፣ ሁሉም ሴቶችም ወጣቶችም ዲኑን መርዳት አለብን። እየቀራን እያቀራንም ሆነ ዲናችንን እንርዳ ነው የምለው።
ማሻአላህ በጣም ቆንጆ ቆይታ ነበር የነበረን። ሐቂቃ ቆይታችንም ያምራል። መጨረሻም ደግሞ ያስተላልፋችሁልን መልእክት እጅግ በጣም ወሳኝና አብዛኞቹ ወጣቶች የሚገኙበትን ነገር ነው። አልሐምዱሊላህ አሁን ላይ ወጣቱ ወደ መሻይኾች እየተመለሰ ነው፣ ግን ብዙ ነገር የሚቀር አለ። ኢንሻአላህ ትልቅ መልእክት ነው። እናመሰግናለን። እዚህም ድረስ ስለመጣችሁ ስለ መልእክቱም ስለ ሁሉም ነገር እናመሰግናለን። የተወደዳችሁና የተከበራችሁ እንግዲህ ተመልካቾቻችን፣ እነሆ ዛሬ እንግዲህ ሞቅና ደመቅ ባለ ሁኔታ የአርሂቡ መዝናኛ ቆይታ አድርገናል። ኢንሻአላህ እንግዲህ ሌሎች ፕሮግራሞቻችንም ይቀራሉ፣ አላለቁም እና አብራችሁን እንድትቆዩ ለማሳሰብ እወዳለሁ።